በተለያየ ምክንያት ለፈተና ሳይቀመጡ የቆዩት የ2014 የ12ኛ ክፍል ተማሪዎች ትምህርት ሚኒስቴር ባስቀመጠው መርሃ ግብር መሰረት ከመስከረም 30 ጀምሮ በሁለት ዙር ማጠቃለያ ፈተና እንደሚወስዱ ይታወቃል። ተማሪ ኒሃድ አህመድና ተማሪ ቤተልሔም መኮንን በአራዳ ክፍለ ከተማ በቀለም ወርቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት የ2014 ትምህርት ዘመን የ12ኛ ክፍል መልቀቂያ ፈተና ተፈታኝ ናቸው። ጥቂት ቀናት በቀሩት ፈተና ጥያቄዎችን ለመስራት በቤተ መጻሕፍት ነበር ያገኘናቸው።
በሚገባ ያሉንን ከ9 እስከ 12 ያሉትን የሁሉንም subject ኦች ትምህርት በደንብ በማጥናት እንዲሁም ደግሞ የተሻለ ጥያቄዎችን በመስራት ሞዴል ፈተና ወስደናል በዚህ ሳምንት። አሁን ላይ የቀሩ ጥያቄዎችንና revise በማድረግ ላይ ነን።
ዝግጅት እያደረኩ ነው እዚህ የተገኘሁት ለማጥናት ነው እና ጊዜ ስለሌለን ጥያቄዎችን ለመስራት ነው።
በተለይ የመልቀቂያ ፈተናው በከፍተኛ ትምህርት ተቋማት ውስጥ እንዲሰጥ መወሰኑ የተሻለ ውጤት ለማምጣት ይረዳናል ብለዋል።
ከዚህ በፊት በነበሩ ፈተናዎች በጣም ብዙ የኩረጃና ስርቆት ነበረ። አሁን ግን ይሄንን የሚያስቀር፣ ለተማሪዎች ደግሞ more confidence እንደሚሆነን፣ ሁላችንም የራሳችንን እንደምንሰራ፣ ሁሉም ዛሬ ዘንድሮ ላይ የሚደረገው ፈተና ትንሽ በራሱ የሞከረ ተማሪ እንደሚያልፍበት እርግጠኛ ነኝ።
በቀለም ወርቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት በቀንና በማታ 666 የ2014 የ12ኛ ክፍል ተማሪዎች ይገኛሉ።
ከተማ አስተዳደሩ ከክፍለ ከተማ ጋር በመተባበር አሁን ደግሞ ባለፈው ሳምንት ለሁሉም ተማሪዎች የሞዴል ፈተና ለመስጠት ተሞክሯል። ማጥናት መዘጋጀት የሚፈልጉ ተማሪዎች ለእነሱ ምቹ ሁኔታ ከመፍጠር አኳያ ቤተ መጻሕፍትም ክፍት ነው የነበረው። ስለዚህ ክረምትም ቤተ መጻሕፍት እንዲጠቀሙ ስናደርግ ነበር።
በአራዳ ክፍለ ከተማ ከሚገኙ የግል ሁለተኛ ደረጃ ትምህርት ቤቶች መካከል አንዱ የሆነው ቅድስት ስላሴ ካቴድራል አጠቃላይ ሁለተኛ ደረጃ ትምህርት ቤትም ዝግጅቱን ማጠናቀቁን ገልጿል።
በአዲስ አበባ ደረጃ የተዘጋጀ ሞዴሎችም ተሰጥተዋል። እኛም ሶስት ሞዴል ሰጥተናል። ልጆቹ ለፈተና ከ exam ላይ ያላቸው የራሳቸው ፍጥነት፣ ከጥያቄው ፍጥነትም የከበዳቸውን የማየት assess እንዲያደርጉም የተለያዩ ሞዴሎችን አዘጋጅተን ተማሪዎቻችን ፈትናል አዘጋጅተናል።
ፈተናው ከደህንነትና አቅርቦት ጋር ተያይዞ በከፍተኛ የትምህርት ተቋማት እንዲሰጥ መወሰኑ ኩረጃን ለማስቀረት አዎንታዊ ሚና እንደሚኖረው መምህራኑ ተናግረዋል።
የተለያየ ትምህርት ቤት ስለሆነ እዛ የሚሄደው አንድ ቦታ ሲገናኙ እርሱም እርስ በርስ የመቀራረብን ባህል ከመፍጠር አኳያ እሱ የራሱ አዎንታዊ ድርሻ አለው ብለን እናስባለን። ባለን መረጃ እዚህ የሚያስተምሩ chief ምናምን የሆኑ ሰዎች ሌላ ክፍለ ሀገር ነው ክልል ነው የሚሄዱት። ስለዚህ ይሄ በራሱ የሚያውቋቸው ሰዎች አይኖሩም ማለት ነው። አዲስ ነው፣ ፈታኙም አዲስ ነው ሊሆን የሚችለው፣ chief ኡም supervisor ኡም አዲስ ነው የሚሆነው። ከዚህ አንጻር በደንብ ቁጥጥር የማድረጉ ሁነት ይጨምራል ብለን እናስባለን።
ሌላ ቦታ እየተሰረቀ ልጆቻችን የአምና ውጤት ከፍተኛ ችግር ተፈጥሮ ነበር። አሁን ግን ይህን አፈታተን ለልጆቻችን ይጠቅማል። ራሱ ለሚሞክር ተማሪ ራሱ የማለፍ probability ው ሰፊ ይሆናል ማለት ነው።
በአራዳ ክፍለ ከተማ 3814 የ12ኛ ክፍል ተፈታኞች ይገኛሉ። በ2014 መደበኛ ትምህርታቸውን ጨርሰው እስካሁን የማጠናከሪያ ትምህርትና ፈተናዎችን ሲወስዱም ቆይተዋል።
እንደ አራዳ ሁለት መፈተኛ ጣቢያዎች ናቸው ያሉት። የዳግማዊ ምኒልክ መሰናዶ ተማሪዎች እነሱ አጠቃላይ በአቃቂ ቃሊቲ ሳይንስና ቴክኖሎጂ ዩኒቨርሲቲ ይገባሉ። ሌሎቹ በ6 ኪሎ ዋናው ግቢ የሚገቡ ናቸው የሚሆኑት። ለዚህም መኪኖች ተዘጋጅተዋል። በእለቱ ተማሪዎቻችን እነዚህ የሚፈቀድላቸውን ግብአቶች ይዘው በመኪና በፖሊስ አጀብ፣ የትራፊክም ፖሊስ ተመድቧል። እነዛ ታጅበው በፈተና ጣቢያ እናስገባለን። ፈተናዎቻቸውንም ሲጨርሱ የመጨረሻው ቀንም መልሰን በመኪናው ወደ የትምህርት ቤቶቻቸው መልሰን ከትምህርት ቤታቸው ወደ የቤታቸው የሚመለሱበትን አግባብ ቅድመ ዝግጅት ስራ እያጠናቀቅን ያለ ነው።
በተለይ ወላጆች የተሳካ የፈተና አሰጣጥ እንዲኖር እገዛ ማድረግ እንዳለባቸው መልእክት ተላልፏል።
ቤተሰብም ከወዲሁ ለተማሪዎቻችን ምንድን ነው የሚፈቀደው የሚለውን እና የሚከለክሉትን ነገሮች ከወዲሁ እሱም ቁጥጥር አድርጎ የሚፈቀደውን ነገር ብቻ ወስዶ፣ በዩኒቨርሲቲዎቹ ደግሞ የሚያገኙት መስተንግዶ አለ፣ የመኝታ የምግብ መስተንግዶች አሉ። እሱ እንደተጠበቀ ሆኖ አቅም በፈቀደም ደግሞ ቤተሰብ ለተማሪዎቹ በቅርበት ድጋፍ የሚያደርግበት ሁኔታ ከተፈጠረ አጭር ቀን ነው። እሱም በጥሩ ሁኔታ ልጆቹ ተረጋግተው ፈተናውን እንዲፈተኑ ወላጅም የራሱ ሚና እንዲጫወት ነው ጥሪ የምናስተላልፈው።
በሀገር አቀፍ ደረጃ በዚህ ፈተና ከ976 ሺህ በላይ ተማሪዎች እንደሚፈተኑ የትምህርት ሚኒስቴር መረጃ ያሳያል።